የተወደዳችሁ የሰላም ካቶሊክ ቲቪ አድማጭ ተመልካቾች፣ በዛሬው ቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራም እንግዳ ይዘን ቀርበናል። እኚህ እንግዳ ሲስተር ሉጂና ገብረወልድ ናቸው። እሳቸው በኢትዮጵያ የፍራንሲስካውያት የክርስቶስ ልዑካን ገዳም የበላይ አለቃ ሆነው ያገለግላሉ እና እሳቸው ስለ ገዳማቸው፣ ስለ ማህበራቸው ማንነት እና አገልግሎት በተመለከተ ከእሳቸው ጋር ውይይት እናደርጋለን እና በተቻለ መጠን የቤተ ክርስቲያን ተልእኮ በዚህ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ውስጥ የሚሰጡት በተለያዩ ሰበካዎች የሚሰሯቸው ስራዎችን አስመልክቶ ውይይት እናደርጋለን እና ቤተ ክርስቲያናችን በተለያዩ ገዳማት አማካይነት አገልግሎት ትሰጣለች፣ ተልእኮዋን ታጠናክራለች፣ ታስፋፋለች እና ይህንንም ደግሞ በተቻለ መጠን አድማጭ ተመልካቾች ባሉበት አብነት የሚሆናቸውን ነገር ከነዚህ ገዳማውያን ገዳማውያት ጋር በመወያየት ለማቅረብ በማሰብ ነውና ዛሬ እንግዲህ እዚህ ያሉትን የገዳም አለቃ ክብርት ሲስተር ሉጂናን እዚህ በስቱዲዮ ተገኝተው ቆይታ ለማድረግ እና ስለ ገዳማቸውም ለማስረዳት ስለመጡ እያመሰገንኩ እንግዲህ እንኳን ደህና መጡ እና ጥሪያችንን አክብረው እዚህ ስለተገኙ ምስጋና እናቀርባለን። እንግዲህ ሲስተር ምናልባት ስሞትን አስተዋውቅ ያለሁ እርሶም ስለ ራስዎ እንደዚሁም ደግሞ ስለ ማህበሮ ትንሽ መጀመሪያ ላይ ማህበሮን ቢያስተዋውቁ።
እግዚአብሔር ይስጥልኝ። እኔም ማህበሬን ወክዬ በካቶሊክ ቲቪ ማህበሬን እንዳስተዋውቅ እድል ስለሰጡኝ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ለማህበሬ ለቤተ ክርስቲያን ጥሩ አጋጣሚ ይሆናል ብዬ አስባለሁ። እንግዲህ ስሜን አስተዋውቀዋል። ሲስተር ሎጂና ገብረወልድ እባላለሁ። በኢትዮጵያ የማህበሬን ኃላፊነት ይዤ የእህቶችን በተለያዩ መንገዶች እያገዝኩኝ ተልእኮውን በህብረት እየተወጣን ነው ያለ ነው። የማህበሬ ስም አሁን አባ እርስዎ እንዳስተዋወቁ ፍራንሲስካውያት የክርስቶስ ልዑካን ደናግል ማህበር ይባላል። የማህበራችን መስራች ስም እናት ቴሬዛ ዘባሊ ይባላል። ማህበራችን የተመሰረተው በጣሊያን ሀገር ሪሚኒ በሚባል ቦታ ነው። እንደ አውሮፓውያን አቆጣጠር በ1885 ነበር የተመሰረተው። እንግዲህ ሲመሰረት የማህበራችን መስራች ፍራንሲስካውያት ተብለን የተጠራንበት ምክንያት አንድ ፍራንሲስካዊ አባት መንፈሳዊ መሪ ሆነዋቸው ምክር እየጠየቁ በመንፈሳዊነትም በአመራርም እያገዟቸው ስለነበር የቅዱስ ፍራንቺስኮስን መንፈሳዊነት በራሳቸው መንፈሳዊነት ወይም ካሪዝም ብለን በምንጠራው በቤተክርስቲያን በሚታወቀው አስገብተው ስለነበር ፍራንሲስካውያት ይባላል። እንግዲህ ልዑካውያት የተባልንበት ምክንያት ደግሞ ከሌላ ሀገር ወይንም ከጣሊያን ሀገር ተነስተው የመጀመሪያ ሚሽነሪዎች ማህበሩን ወደ ኢትዮጵያ ይዘው ስለገቡ ከሁለተኛ ቫቲካን ጉባኤ በኋላ የገባ ማህበርም ስለሆነ ሚስዮናውያን ወይንም የተላኩ ተብለን እንጠራለን። ይህም ማለት ማህበራችን ወደ ኢትዮጵያ የመጣው በአምስት ሲስተሮች አማካይነት ነው። በፈረንጆች አቆጣጠር 1972 ዓመተ ምህረት ላይ፣ ያ ማለት እንግዲህ 50 ዓመታችንን በኢትዮጵያ ካከበርን 2 ዓመት አልፏል። ከ2 ዓመት በፊት ነው 50 ዓመት ያከበርነው። መንፈሳዊነቱ እንግዲህ በ52 ዓመት ውስጥ በጣም እየተስፋፋ ነው ያለው በሀገራችን ኢትዮጵያ። በዓለም ከጣሊያን ተነስተው የመጀመሪያ ሚሽነሪዎች ስለመጡ የመጀመሪያ የተልእኮ ምድር ነች ኢትዮጵያ ለማህበራችን።
ስለዚህ በተልእኮ ዙሪያ በኢትዮጵያ ብቻ አልቀረንም። እኛም በኢትዮጵያ የምንገኝ የመጀመሪያ ፍሬዎችም እንደዚሁ ሌሎች እህቶችም ሌላ ሀገርም ብራዚል፣ ታንዛኒያ ላይም ሄደው ሚሽነሪ ሆነው እነሱም ሰርተዋል። አሁንም በታንዛኒያ አምስት ኢትዮጵያውያን እህቶች አሉ። ከታንዛኒያ እህቶች ጋር ከጣሊያኖች ጋር አንድ ላይ ሆነን እንሰራለን። ኢትዮጵያውያን በአጠቃላይ በኢትዮጵያም በታንዛኒያም በጣሊያንም ያሉ እህቶች 62 ናቸው። ኢትዮጵያውያን ብቻ። በኢትዮጵያ 50 ነን። የተቀሩት በጣሊያንና በታንዛኒያ በተወሰኑ ቁጥሮች ሆነው ተልእኮውን እዛም እያስፋፉ ይገኛሉ።
አይ ጥሩ ነው እንግዲህ የተመሰረተበት ዓመተ ምህረት ወደኋላ ሄደው ጠቅሰውልናል። እንግዲህ ኢትዮጵያ ከመግባቱ በፊት የነበረው የምስረታው ጀምሮ የነበረውን ትንሽ እዛ ላይ ቆየት ለማለት የመሰረቱት አባት ስምም እናት ደግሞ ስምም ጠቅሰው ነግረውናል። በዛ ጊዜና ዓመተ ምህረቱ መቼ ነበረ? እንደው እዚያ ሲመሰረት የነበረው ሁኔታ ጊዜውንም ሁኔታውንም ጠቅሰው ትንሽ ስለ ማህበሩ መስራች እናት መንፈሳዊነትም ሂደቱን ትንሽ ቢገልጹልን።
እንግዲህ የማህበራችን መስራች እንዳልኩት እና ቴሬዛ ዘቫሌ ይባላሉ። እሳቸው አንድ ሀብታም ቤተሰብ በሪሚኒ ወይም በሌላ አባባል እንግዲህ የከበርቴ ቤተሰብ ተወላጅ ተብለው እንግዲህ ይታወቃሉና በዚያን ዘመን በ19ኛው ክፍለ ዘመን ሴት ወጣቶች በተለይም ከሀብታም ቤተሰብ ከሆኑ ኮሌጅ በገዳማውያን ኮሌጅ ገብተው የመማር እድል ያገኙ ነበር። በዚህ ምክንያት ፋኖ በሚባል ቦታ በጣሊያን ሀገር በኮሌጅ እንዲማሩ 13 ዓመት ሲሞላቸው እድሜያቸው ቤተሰባቸው ሀብታም ስለሆነ ሮኬቲኔ የተባለው ሲስተሮች በቅዱስ ዳንኤል ገዳም ወይንም ደግሞ በቅዱስ አጉስጢኖስ መንፈሳዊነት የሚመራ ገዳም ውስጥ ገብተው በኮሌጅ የትምህርት እድል አግኝተው ይማሩ ነበር። እንግዲህ በኮሌጁ ውስጥ ከነበሩ ልጃገረዶች በመንፈሳዊነት በጣም የታወቁ ስለነበሩ እዛ ያስተዳድሩ የነበሩ ሲስተሮች እሳቸውም የምንኩስናን ሕይወት መኖር እንዲችሉ ሀሳብ ሰጧቸው። እሳቸውም ተስማሙ። በጣም መንፈሳዊ ነበሩ፣ ጸሎተኛ ነበሩና ቤተሰቦቻቸውም በአስተዳደግም ልጆቻቸውን በመንፈሳዊነት በካቶሊካዊነት ኮትኩተው ስላሳደጓቸው ሲስተሮቹም በሰጧቸው ሀሳብ ተስማምተው ወላጅ አባታቸውን ሲጠይቁ እንግዲህ እንደምናውቀው አንቺም መንፈሳዊ ነሽ፣ እኛም መንፈሳዊ ቤተሰብ ስለሆንን የምንኩስናን ሕይወት መከተል ከፈለግሽ ትችያለሽ ተብሎ ፈቃድ ተሰጣቸው። በዚህ ምክንያት በዚያ ገዳም በቅዱስ አጉስጢኖስ መንፈሳዊነት የሚመራ የሚኖር ገዳም ውስጥ በቅዱስ ዳንኤል ገዳም ውስጥ ምንኩስና ሕይወት ይጀምሩና መሐላ ያደርጋሉ። ያ ማለት በ18 ዓመታቸው ነው። ከዛ በዚያ ገዳም መሐላ ካደረጉ በኋላ ይታመሙ ነበር። ብዙ ጊዜ ያማቸው ነበረና የሀገረ ስብከቱ ጳጳስ ተጠየቁና ፈቃድ ተሰጥቷቸው በልዩ ፈቃድ በገዳም ውስጥ እየታመሙ ስለሆነ ወደ ቤተሰብ ይመለሱና ጤናቸው በሀገረ ስብከታቸው በራሳቸው በሬሚኒ ቢታይ ጥሩ ነው ይታከሙ ተብሎ ወደ ቤተሰብ ይመለሳሉ። እዛ በቤተሰብ ዘንድ እሳቸው ወደ ቤተሰብ ሲመለሱ እናታቸው በሕይወት አልነበሩም። በገዳም እያሉ ነበር ያረፉና አባታቸው ይንከባከባቸው ነበር። በኋላ እሳቸውም አረፉ። በጣም ይጨናነቁ ነበር ሕይወታቸው እንግዲህ ሁለት ወላጆቻቸውን ስላጡ አንድ ወንድማቸው አንድ ክፍል አዘጋጅቶ ይሰጣቸዋል። በጣም ይባል የነበረው እንግዲህ መልከ መልካም ስለነበሩ ቤት ውስጥ ሆነው ይጸልዩ ነበር። በተጋድሎ መንፈሳዊነታቸውን ያሳድጉ ነበር። ነገር ግን ወደ ቤተሰብ እየመጣ በተከታታይ አንድ ወጣት ይረብሻቸው ነበር። ወደ ገዳም እንዳይመለሱ ሊያገባቸው ፈልገው ማለት ነው። እሳቸው ይደበቁ ነበር፣ ይሸሹ ነበር። በኋላ በአካባቢው እንደ ስሙ መንፈሳዊ ነኝ ትላለች እንጂ ጓደኝነት ይዛለች፣ ልታገባ ነው ተብሎ ብዙ ተወራ በሀገረ ስብከቱና ስማቸው ጠፋ። በኋላ የሀገረ ስብከቱ ጳጳስ ጣልቃ ገብተው ከዛ ቦታ አሸሽቶ ደግሞ ለብቻ በቁምስና ስር ሌላ ቤት ተሰጣቸው። እንዲህ ያሉ 25 ዓመት ሙሉ የእግዚአብሔርን ፈቃድ ባለማቋረጥ ይፈልጉ ነበር። መንፈሳዊነታቸውም የሚታወቀው፣ የእኛም ካሪዝም የሚታወቀው ባለማቋረጥ የእግዚአብሔርን ፈቃድ በጸሎትና በመንፈሳዊነት፣ በቅዳሴ፣ በምስጢራት መፈለግ የሚለው የካሪዝማችን ወይም የመንፈሳዊነታችን የመጀመሪያው ክፍል ነው። ከእሳቸውም ስለመጣ ማለት ነው። ከዚያ በኋላ የሀገረ ስብከቱ ጳጳስ፣ ቅድም መጀመሪያ ላይ እንዳልኩ ወደ ጳጳሱ ከመሄዳችን በፊት አባ ፊዮሬንሶ የተባሉ የካፑቺን አባት መንፈሳዊ መሪ ወይም አባት እንዲሆኗቸው ጳጳሱ ፈቃድ ሰጥተው ነበርና ወደ እሳቸው ሄዶ እየሄዱ ሀሳብ ይጠይቁ ነበር፣ ምክር ይጠይቁ ነበር። በዚያን ሰዓት መንፈሳዊነታቸው የበለጠ ከቅዱስ አጎስጢኖስ ይልቅ ወደ ቅዱስ ፍራንቺስኮስ ይመለሳል። የቅዱስ ፍራንቺስኮስን መንፈሳዊነት፣ የድህነት ሕይወት፣ የትህትናን ሕይወት፣ ዝቅ ብሎ እንደ ፍራንቺስኮስ ከተፈጥሮ ጋር መወያየት፣ ሰዎችን የቅርብ ወዳጆች ማድረግ፣ በችግራቸው መጠየቅ፣ በሽተኞችን፣ ድሆችን መጎብኘት የመጀመሪያው ስራቸው ነበር በነዛ 25 ዓመታት ውስጥ። ስለዚህ እኚህ አባ ፊዮሬንሶ ካፑቺን አባት ትልቅ አስተዋጽኦ ለመንፈሳዊነታቸው አበርክተዋል። በኋላ ላይ የእኛን ማህበር ለመመስረት በ1974 ዓመተ ምህረት ላይ ማድረግ የሚገባቸው ምን እንደሆነ ማወቅ ግራ ተጋብተው እንደገና ወደ ጳጳሱ ሲሄዱ ልጄ ሆይ ዙሪያሽን እይና እግዚአብሔርን አገልግይ ይሏቸዋል። እንግዲህ ካሪዝማቸው ወይንም ደግሞ የእኛ ማህበር ምስረታ የሚጀምረው ከዛ ነው። ቅድም እርሶም እንደጠየቁኝ በዚያን ጊዜ ብዙ ድሆች ልጆች በዙሪያቸው ነበሩ። ወላጅ አልባ ድህነት ነበር እንደምናውቀው በአውሮፓም በዚያን ዘመን። እነዚህን ህጻናትን ዙሪያቸውን ሲመለከቱ ብዙ የእሳቸውን እገዛ የሚፈልጉ ወጣቶች ታዳጊዎች ነበሩና በኋላ ተመልሶ እንደገና ወደ መንፈሳዊ መሪያቸው ወደ አባ ፊዮሬንሶ ሲሄዱ ምን ላድርግ ብለው እንደገና ሲጠይቋቸው ጳጳሱ ያሉሽን ሀሳብ ይዘሽ እግዚአብሔርን ማገልገል፣ እሳቸው ዙሪያሽን አይተሽ አገልግይ ስላሉሽ በዙሪያሽ ያለውን ሁኔታ አይተሽ አገልግይ ሲባሉ የሁለቱንም ሀሳብ ይዘው እነዚህን ወጣቶችን እየሰበሰቡ ከመንገድ ላይ፣ መንገድ ላይ የተጣሉ ወላጅ የሌላቸው ድሆች ህጻናት ነበሩና በተለይ ልጃገረዶችን ቤት ተከራይተው ወደ ቤታቸው ያመጣሉ። በዚያ መልኩ መንፈሳዊነታችን ይጀምራል። የጸሎት ህይወት፣ በጣም ጥልቅ የሆነ የጸሎት ህይወት መኖርና የተቸገሩ ሰዎችን በማሰባሰብ በቤታቸው ተከራይተው ይጀምራሉ። ቅዱስ ኦኖፍሪዮ የተባለ አሁንም ቤታችን ዋና የእናት ቤት ተብሎ በሪሚኒ ያለው ቤት በዙሪያው የነበሩ ቤቶችን ተከራይተው እያስፋፉ ህጻናትን እያሰባሰቡ የትምህርት እድል ይሰጧቸዋል። እዛ እየኖሩም ይማራሉ። ከዛ ደግሞ ተምረው ቀን ላይ ከነሱ ጋር ውለው ተመልሰው ወደ ቤተሰቦቻቸው የሚሄዱ ህጻናትም ነበሩ። እንግዲህ መንፈሳዊነታችን በዚያ መልኩ ይጀምርና በኋላ በተለያዩ መንገዶች እየተስፋፋ ሄደዋል።
የክርስቶስ ልዑካን ሲባል እና ደግሞ መንፈሳዊነቱም የቅዱስ ፍራንቺስኮስ በሚል ነው የተያዘው እና ያንን ይዘው ነው እንግዲህ በማህበረሰቡ ውስጥ የነበረውን ሁኔታ በማየት ድሆችን ለመርዳት በመንፈስም በስጋም ያው የስብከተ ወንጌል አካል የሆነውን ይህ የቤተ ክርስቲያን አገልግሎት ለመስጠት የተነሱ እናት ነበሩ ማለት ነው። ያም እንግዲህ በውጣ ውረድ እንዳለፉና እግዚአብሔር የፈለገው ነገር ስለሆነ በዚያ ቦታ እንግዲህ ለቤተ ክርስቲያን ትልቅ በረከት ሆኖ እንግዲህ በኋላም በጣሊያን የተለያዩ ቦታዎች ምናልባት በመሄድ ይህንኑ ስራ አስፋፍተው ይሆናል እና እንግዲህ ያው መነሻ አለው ሁል ጊዜ የትኛውም ገዳም መስራች ሕይወት ገብተን ስናይ እንግዲህ ከወንጌል፣ ከመጽሐፍ ቅዱስ፣ ከቤተ ክርስቲያን አስተምሮ፣ በጊዜው ካለው ደግሞ ሁኔታ ጋራ ተያይዞ የተመሰረቱ ናቸውና የነዚህም የእናንተንም እንግዲህ የፍራንሲስካውያት የክርስቶስ ልዑካን ገዳም አባላት ሁላችሁ እንግዲህ በዚህ መንፈሳዊነት የታነጹ እህቶች ናቸው። እንግዲህ አሁን ለብዙ ዓመታት በተለያዩ ሀገራት በዚሁ መንፈሳዊነት በዚሁ አገልግሎት ስራ እየሰራችሁ ከቤተ ክርስቲያን ጋራ ይህንን ተልእኮ እየተወጣችሁ ትገኛላችሁ። እንደው አሁንም እዛው ቆይተን በጣሊያን ሀገር ከተመሰረተ በኋላ የተለያዩ ቦታዎች ሄዳችሁ ሰርታችኋል። ኢትዮጵያ ከመምጣታቸው በፊት እንግዲህ እነዚህ አምስት እህቶች እዚህ ያንን ተልእኮ ይዘው መጥተው እዚህ በኢትዮጵያ ከመክፈታቸው በፊት፣ ይህንን አገልግሎት ከመጀመራቸው በፊት በጣሊያን የነበረው ሁኔታ ላይ ምን ያህል ተስፋፍቶ ነው እዚያ ወደ ኢትዮጵያ ወይም ከዛም በኋላ ወደ ሌላ ሀገር ሄዳችሁት? እሱን ትንሽ ቢያስቃኙ ነው።
በጣሊያን ሀገር ብዙ ቤቶች ነበሩን። መጀመሪያ አሁን በቁጥር ከ20 በላይ ቤቶች ነበሩን። አሁን ግን ያው ጥሪ በአውሮፓ በአሜሪካ እየቀነሰ እየሄደ ስለሆነ እየጠበበ መጥቷል። ወደ 10 community ዎች፣ 10 ቤቶች አሉን በጣሊያን። እንግዲህ እነዛ እህቶች ወደዚህ ሲመጡ ከ52 ዓመት በፊት ወደ ኢትዮጵያ ሲመጡ ቀላል አልነበረም። ያው ከሀገራቸው ተነስተው የመጀመሪያ ሚስዮናውያን ሆነው ነው የመጡትና ምክንያቱም ያልተለመደ፣ ቅድም ልጠቅስ ሞክሬያለሁ። ከሁለተኛ ቫቲካን በኋላ ነው ቤተ ክርስቲያን በምንኩስና ሕይወት active life የሚባል ወይ ደግሞ በጸሎትና በ mission በተልእኮ ላይ የተመሰረቱ ገዳማት አሉና ወይ ዝግ ገዳም መሆን ነው እንደ ቅድስት ኪያራ ገዳም፣ ካልሆነ ደግሞ በመሀል መሀል ሰፋሪ መሆን ስለማይቻል ሚስዮናዊ ሆኖ ወደ ሌላም ሀገር ሄዶ ወንጌልን ማስፋፋት እንደሚያስፈልግ ሁለት አማራጭ፣ ወይ እዚህ ገዳም ውስጥ መግባት፣ ካልሆነ ደግሞ ወደ ውጭም ሄዶ ተልእኮን የቤተ ክርስቲያንን መሳተፍ ያስፈልጋል በሚል ድንጋጌ ሲወጣ እነሱም በ1972 የቫቲካን ጉባኤ ካለፈ በኋላ፣ እንደምናውቀው 1965 ካለፈ በኋላ በ72 ወደዚህ መጡ። እንግዲህ ማስፋፋቱን በእኛ ሀገር ሲጀምሩ አሁን ለመጥቀስ ያህል በእኛም ሀገር በኢትዮጵያ አሁን ጊዜያዊ የሆነ አንድ community ያለን በባህር ዳር ደሴ ሀገረ ስብከት ሁለት community፣ አንዱ ግልገል በለስ በቤንሻንጉል ጉሙዝ ውስጥ ከልጃገረዶች ጋር የምንሰራበት አንድ hostel አለን። በጊዜያዊነት አንድ ሌላም ደግሞ በኮሶበር ወይም እንጂባራ ተብሎ በሚጠራ ቦታ ወላጅ አልባ ሕጻናት ያሉበት community ለአንድ ዓመት ያህል እዛ እያገለገልን ነው። ወደፊት ምናልባት ላንቀጥል እንችላለን። እኛ ለ emergency መልስ ለመስጠት እየገባንበት ነው። በሌላም በአዲስ አበባ ሁለት community አዲስ አበባና ናዝሬት በአዲስ አበባ ሀገረ ስብከት አለን። በአዋሳ፣ ባሌሮቤ፣ በሆሳና ሁለት community ዎች አሉን። በአጠቃላይ በስድስት ሀገረ ስብከቶች በኢትዮጵያ 10 community ከጊዜያዊ community ጋር 10 community ዎች አለን። እንግዲህ ህይወቱ እየቀጠለ ነው። Formation ም እየቀጠለ ስለሆነ እግዚአብሔር ይመስገን። ከድሮ ቁጥሩ እየቀነሰ ቢሄድም formation ኑ በቀጣይነት እየሄደ ስለሆነ ተልዕኳችን በእግዚአብሔር እርዳታ እየቀጠለ እንደሆነ ይሰማናል።
አይ ጥሩ ነው፣ እግዚአብሔር ይመስገን። እንግዲህ በኢትዮጵያ ይህን ያህል በስፋት በተለያዩ ሰበካዎች አገልግሎት እየሰጣችሁ ነው እና እህቶችም እንግዲህ በዚህ መንፈሳዊነት ታንጸው እንግዲህ ባለፉት 5 አስርተ ዓመታት ነው፣ እንግዲህ 52 ዓመት ቀላል አይደለም። በቅርብ ጊዜ የወርቃማ ኢዮቤልዩ አክብራችኋል እና ይህም እንግዲህ ትልቅ ምዕራፍ ነበር እና አሁን ደግሞ ከ50 ዓመት በኋላ ደግሞ ጊዜው የሚጠይቀውን ከቤተ ክርስቲያን ጋር በተለያዩ ሰበካዎች ይህንን አገልግሎት የምትቀጥሉ መሆኑ ይታያልና በዚህ ጊዜ አሁን በየአስሩም ቦታዎች በየቦታው የምትሰሩት አገልግሎት ይዘቱ እንደው ትንሽ ተልእኮዋችሁ እንግዲህ የፍራንሲስካውያን አባቶችም አሉ በተለያየ ቦታ፣ ከእነሱም ጋር አብራችሁ የምትሰሯቸው ይኖራሉ። ግን በእናንተ እንደ ማህበር እንደ ገዳም የምትሰጧቸው አገልግሎቶች ምን ምን እንደሆኑ ቢጠቅሱልን እንደው በተወሰነ ደረጃ።
አዎ፣ መንፈሳዊነታችን ቅድም ስንነጋገር እንደነበረ ሲጀምር በአንድ ተልእኮ ወይንም ያልተማሩ፣ የትምህርት እድል ያላገኙ፣ ወላጅ አልባ የሆኑ የድሃ ልጆችን በማሰባሰብ እነሱም በማስተማር የተጀመረ ቢሆንም እንኳን የሪሚኒ ሀገረ ስብከት ጳጳስ ለእናታችን ማህበሩን ሲመሰርቱ ዙሪያሽን አይተሽ አገልግዪ ያሏቸው እንደ መሰረታዊ ሀሳብ ሆኖ ካሪዝማችንን የሚያንቀሳቅስ ነው። እንቅስቃሴያችን በሙሉ ለምሳሌ ጳጳሳት ወደ ሀገረ ስብከታቸው እንድንገባ ሲጠይቁን okay፣ እዛ ቦታ ላይ ያለው ምንድን ነው፣ ያለውን reality፣ ያለውን አስፈላጊነት እናጠናለን። ስለዚህ የኛ አገልግሎት በአንድ ጉዳይ ላይ ብቻ፣ በአንድ እውነታ ላይ ብቻ የተመሰረተ አይደለም። ለጊዜው የጊዜ ምልክቶች የሚባሉ ለሰዎች ለማህበረሰብ በሚያስፈልጉ ጉዳዮች ላይ እናጠናና የተዘጋጁ እህቶችን ወደዚያ እንልካለን። እውነት ነው፣ ሁሉ ቦታ መድረስ ብንችል ደስ ባለን ነበር። ነገር ግን በአካባቢያችን ባሉ በተዘጋጀንበት አገልግሎት ላይ ተሰማርተን እናገለግላለን። ለጊዜው የምናገለግለው አገልግሎት፣ የምንሰጠው አገልግሎት ለሴቶች እድገት የተለያዩ ማዕከሎችን በመክፈት የትምህርት እድል መስጠት፣ የአገልግሎት እድሎችን ማስገኘት ነው። ሌላው በሕክምና ላይ እንሰራለን። ለምሳሌ በኢትዮጵያ ባሉን community ዎች ውስጥ በአራቱ የሕክምና አገልግሎት የጤና ማዕከሎች ከክሊኒክ ከፍ ባለ ደረጃ ትልልቅ አገልግሎቶችን እንሰጣለን። በዛ የጤና ማዕከል የተለያዩ የአገልግሎት ዘርፎችን እየከፈትን የአይን ሕክምና፣ የጥርስ ሕክምና፣ ሌላ ጀነራል ሕክምናዎችን እንሰጣለን። ከውጭም ሰዎች ያግዙናል። ዶክተሮች በአመት የተወሰነ ጊዜ ሁለቴም አንዴም ሶስቴም መጥተው አገልግሎት የሚሰጡን አሉ። ያን ሁሉ የማንቀሳቀስ ነገር አለ። የሕክምና ማዕከል ስንከፍት ራሱ መንግስት ወይንም ሌሎች የግል ድርጅቶች የሕክምናን አገልግሎት መስጠት በማይችሉባቸው በጣም የተደበቁ ወይንም ገጠር ወደ ገጠር ሄደን ነው እነዚህን አገልግሎቶችን የምንሰጠው። Community ም ስንከፍትም የኛ አገልግሎት በጣም አስፈላጊ በሆኑባቸው ቦታዎች ነው። ሌላውና እንደ ካሪዝም እንደ መጀመሪያ ስንጀምር እናታችን በጀመሩበት መንፈስ በደስታ የምናገለግለው እንደ መጀመሪያ ካሪዝም የምናየው አገልግሎት የትምህርት አገልግሎት መስጠት ነው። ብዙ እህቶች አስተማሪዎች ናቸው የኛ ማህበር። ምክንያቱም ህፃናትን ከመጀመሪያው ከትንሽነታቸው ጀምረን ብንኮተኩት ለተለያዩ እውቀቶች መብቃት ይችላሉ፣ እድሎች መብቃት ይችላሉ ከሚልም አንጻር በትምህርት ላይም በሰፊ እንሰራለን። ሌላ pastoral የእኛ መስራች ሲጀምሩ የትምህርት እድል ሲሰጧቸው ለወጣቶች pastoral ነበር ትልቁ ስራቸው እና pastoral ላይ ትኩረት እንሰጣለን።
መንፈሳዊ አገልግሎት በየቦታው።
እና ወጣቶችን በዚያው አጋጣሚ ለጥሪም ስለምንሰራ ማለት ነው፣ የጥሪም ቅስቀሳ እናደርጋለን። በቁምስናዎች ስንጠየቅ በደስታ እህቶች ዝግጁ ሆነው በየቁምስና ባለንበት እንሰራለን። እነዚህ ከሞላ ጎደል የምንሰጣቸው አገልግሎቶች ናቸው። የጊዜ ምልክት ስንል አሁን ለምሳሌ በዚህ በጦርነት ወቅት በእነዚህ ዓመታት በሀገራችን ብዙ ሰዎች በተለይ እናቶች ተፈናቅለው ከቤታቸው ከአካባቢያቸው ወጥተው ሌላ አካባቢ የሚኖሩ እናቶች አሉ። እኛ ወዳለንበት መጥተው ስራ ይጠይቁናል። ለነሱ የሚሆን ስራ እንፈጥራለን። የሴቶች እድገት ማዕከል ባለበት እነዚህ ናቸው በዋናነት የምንመለከታቸው። ሌላ ተጨማሪ ድሆችን በሐኪም ምንድነው በሽተኞችን በሐኪም ቤቶች ማከም ብቻ ሳይሆን እስከ ቤት በመሄድ እንጎበኛቸዋለን። ፈልገን የማምጣት፣ ከቤት መንቀሳቀስ የማይችሉ ድሆችን እንደዚሁ የእኛ መንፈሳዊነት ስጀምር እናታችን ብዙ ርቀት ተጉዞ ሄደው በሽተኞችን ይጎበኙ ነበር። እንደ ቅዱስ ፍራንቺስኮስ በበሽተኞች በድሆች ውስጥ ክርስቶስን አገኛለሁ ብለው አምነው ስላገለገሉ አሁንም በእኛ ውስጥም ይህ መንፈሳዊነት እያደገ እየሄደ ነው።
ያነሷቸው ነጥቦች ብዙ ገዳማት በካቶሊክ ቤተክርስቲያን በዚህ መንፈስ ነው የሚንቀሳቀሱት። ሁለት ካነሷቸው ነገሮች ሳነሳ አንደኛው ያው ይህንን ሁሉ አገልግሎት ሲሰጥ መጀመሪያ ጥናት ተደርጎ ለቤተ ክርስቲያን አገልግሎት፣ ወንጌል አገልግሎት ምንድን ነው የሚያስፈልገው በጊዜው ብላችሁ የአካባቢውን ሁኔታ በማጥናት የሚደረግ እንደሆነና ከዚያ ጥናት ተነስቶ ደግሞ ቤተክርስቲያን በምትልካችሁ ቦታ በሙላት እንግዲህ ሕይወታችሁን ሰጥታችሁ ሙሉ በሙሉ ለማገልገል ነው። እና ከነዚህ መካከል እንደው እና አሁን ከ10 አካባቢ ቦታዎች በኢትዮጵያ አገልግሎት ትሰጣላችሁ እና ወደኋላ ሄጄ እንደው ግሙዝ አካባቢ ያለውን እንኳ አገልግሎታችሁ ስንመለከት እንደው እንደ አንድ ምሳሌ ትንሽ ጠለቅ ብለን ለማየት በዛ አካባቢ የትምህርት አገልግሎት በጣም ያልተስፋፋበት፣ ሴቶች በጣም እንዴት ነው ኋላ ቀር በሆነ የህይወት ሁኔታ የሚኖሩበት ነው ያሉትና ረዥም ጊዜ እንግዲህ በትምህርት ብዙ አልተሰራም በዛ አካባቢ። እና በባህር ዳር ደሴ ሀገረ ስብከት የምትሰሩት ስራ ትንሽ ገለጻ ቢያደርጉ፣ በግሙዝ አካባቢ በተለይ ያለው ነገር በጣም ልዩ ስለሆነ ነው ማነሳው።
አዎ፣ ቤንሻንጉል ጉሙዝ እንግዲህ እኛ የተጠራ ነው እውነቱን ለመናገር በጳጳሱ አማካይነትም አልነበረም። እንደምናውቀው ኮምቦኒዎች በመጀመሪያ የወንጌል ስራ በጣም የታወቁ ስለሆኑ እነሱ እዛ ነበሩ። እኛ አሁን ባለንበት ቦታ አብረን እንድንሰራ ይጠይቁን ነበር። ከ12 ዓመት በፊት ነው እንግዲህ ያ community የተከፈተው። እነሱ ቀድሞ ጀምረው የትምህርት እድልም ለመስጠት መዋለ ሕጻናት ከፍተው የሚያግዛቸው ሰው አልነበረም። የሲስተሮች እገዛ ያስፈልጋቸው ነበር እና ሰፊ መሬት ስለያዙ የእኛን እህቶች የእኛን አለቆች ጠየቁ። ስለዚህ እነሱ ናቸው ወደዛ የጋበዙንና ጥናት ተደርጓል። ቤት አልተሰራም ነበር። ከዚህ እየተመላለሱ ነበር የኛ ኃላፊዎች community ቤት ያሰሩ። ጥሩ ቤት ተሰርቶ በግቢ ውስጥ እንግዲህ ለልጃገረዶች የሚሆን ሰፊ ማደሪያ ተሰርቶላቸው በዛው አጋጣሚ ያው ልጆቹ እዛው እያደሩ የትምህርት እድል በከተማ ውስጥ ማግኘት እንዲችሉ ነው። እዛ እንግዲህ ከተማ አለ። እነዚህ ልጆች ከገጠር ይመጣሉ። ኮምቦኒዎች ሐዋርያዊ ስራ በመስራት የታወቁ ናቸው። ወደ ገጠር ቀን ላይ እነዛ ወላጆቻቸው ወንዶቹ ያድናሉ፣ ሴቶች ደግሞ እርሻ ይሰራሉ። ተሸክሞ እቃ የሚያጓጉዙ እነሱ ናቸው። የመኪና ሌላም በእንስሳት የማጓጓዣ መሳሪያ የላቸውም። ሴቶቹ በጣም ክብደት ያለውን ሸክም ተሸክሞ ነው የሚሄዱ። በጣም የሚያሳዝነን የነበረውም እሱ ነው። ሕፃን አንዲት እናት በጀርባዋ ተሸክማ፣ ነፍሰ ጡርም ከሆነች ሌላም ሕፃን አለ። ጭንቅላቷ ላይ ደግሞ እቃ ተሸክማለች። በግራና በቀኝ ደግሞ ሚዛን የጠበቀ እቃ ትይዝና ከሰል ይሁን ሌላ እህልም ይሸከማሉ። እና እነዚህ ሴቶች ሲታዩ በጣም ያሳዝናሉ። ባሎቻቸው እንግዲህ አድነው ምግብ ያገኛሉ። እነዚህ ደግሞ እርሻ እያረሱ የሚሰሩ ናቸው። ስለዚህ ከማህበረሰቡ ጋር በቀላሉ አይቀላቀሉም። እነዚህ ሰዎች ቤት የላቸውም፣ ማደሪያ የላቸውም። ጫካ ውስጥ ነው የሚኖሩት። ማደሪያ ማለት እንግዲህ ወደ ከተማ መጥተው አይኖሩም። ገለልተኛ ናቸው። ሰዎቹ እንግዲህ አመጣጣቸው ከሱዳን ነው የሚባለው እና ጥቁሮችም ስለሆኑ ሌሎቹ በዚህ በኩል ያሉ ኢትዮጵያውያን ቀይና ጥቁር እየተባባለው ነው የሚጠሩ። እኛም ብንሄድ ቀይ መጀመሪያ አካባቢ ተልእኮ የሄዱ እህቶችንም ቀይ ብሎ ይሸሹ ነበር ይላሉ። ስለዚህ እንደ ጠላት የሚተያዩ ሰዎች ናቸው። በዚያ ቀስ እያልን ከኮምቦኒዎች ጋር ተልእኳችንን ጀመርን። ቤት ተሰራላቸው።
እንግዲህ እምነቱም መስፋፋት ጀመረ። ሐዋርያዊ ስራ አጠናክረው ሲሰሩ ኮምቦኒዎች ብቻ አይደሉም። ማታ ከሲስተሮችም ጋር በመኪና ይሄዱና ወደ ጫካ ጠጋ እያሉ ሐዋርያዊ ስራ የሚሰሩት በጨለማ በባትሪ ምናምን ሄደው ነው። አሁንም እንደዚሁ ይሰራሉ። ከዛ ውስጥ ወጥተው ወደ ቁምስና ይመጣሉ። ሐዋርያዊ ስራ አለ፣ ይጠመቃሉ። አሁን የካቶሊኮችን ቁጥር ሰፊ ነው። ቸፒሎ መጀመሪያ ላይ የተሰራው ጠቦ እንግዲህ ቤተክርስቲያን ቁምስና ይሰራ እየተባለ ነው። ከነዚያ መሀል ነው እንግዲህ ወደኛ ቤት መጥተው በሆስቴል እያደሩ የትምህርት እድል እንዲያገኙ እየረዳናቸው የነበረው። በአካባቢያቸው የተለመደው የለውጥ ጋብቻ የሚባል ነገር አለ። ለምሳሌ አንዲት ሴት ወጣት ያገባችበት ባል ከዛ ቤተሰብ የእሷ ወንድም ደግሞ ከዛ ቤተሰብ ማግባት አለበት። ይለዋወጣሉ። በምንም ተአምር ሌላ ቤተሰብ አይሄዱም። በምርጫም ጋብቻ ማድረግ አይችሉም። እነሱ ምርጫ የላቸውም። ፈልገው ወደው አፍቅረው አያገቡም። ቤተሰብ ነው የሚቀያይራቸው ጋብቻቸውን እና ከዛ ውስጥ እንዲወጡ መርዳት ማለት ትልቁ ተልዕኳችን ነበር የኛ። የትምህርት እድል ካገኙ ከዚያም ይወጣሉ ከምልም አንጻር ነው። አሁን ቀስ በቀስ እስከ ስምንተኛ ዘጠነኛ የደረሱ አሉ በሆስተል እያደሩ ከሁለተኛ ክፍልም ጀምሮ። በዚህ አመት 22 ልጃገረዶችን በትምህርት እኛ ቤት ሆነው በሆስቴል ሆነው ትምህርት እያገኙ ያሉ 22 ሴቶች ናቸው። በክረምት ቤተሰቦቻቸው እነሱን ማስተናገድ የሚችሉ ከሆነ ተመልሰው ወደ ቤተሰብ ይሄዳሉ። ካልሆነ ክረምትም ከኛ ጋር ያሳልፋሉ። ስለዚህ ሲስተሮች ሁል ጊዜ እዛ መገኘት አለባቸው። እንግዲህ ሚሽኑ ከዚህ ራቅ ብሎ ስላለ ወደ 500 ኪሎ ሜትር ከአዲስ አበባ ሩቅ ነው። ሙቀቱም ደግሞ በጣም ከባድ ነው፣ ለእኛ ያልለመድነውም። ስለዚህ እህቶችን ማፈራረቅ ወደዛ መቀያየሩም ከባድ ነው። ሁሉም ሙቀቱንም የሚፈራ ሰው አይሄድም። ጦርነትም ተፈራርቀዋል። ቀይና ጥቁር መባባልም አለ። Community ቤት ሰብሮ መስረቅም አለ። ትንሽ ከባድ ቦታ ነው ለተልእኮ። ቢሆንም ከአስፈላጊነቱ አንጻር፣ ማህበረሰብን ከመርዳት አንጻር እንግዲህ ተልእኳችን በመከራ ውስጥም ማለፍ ስላለብን እየቀጠልን ነው በእግዚአብሔር ጸጋ። በኋላ እንግዲህ የሀገረ ስብከቱ ጳጳስም መጀመሪያ በኮምቦኒዎች ጥሪ ብንሄድም ከእሳቸውም ጋር አብረን እንሰራለን። ሌላውንም community በእሳቸው ጥያቄ ነው ወደዛ የሄድነው እና ሚሽኑ ከባድ ቢሆንም በጣም አስፈላጊ ነው ለቤተክርስቲያን ተልእኮ። በዚያ ምክንያት እየቀጠልን እንገኛለን።
አዎ፣ ጥሩ ነው። እንግዲህ ይሄ የማህበራዊ አገልግሎታችሁ ጊዜ በሚጠይቀው እና ቦታውም ተመርጦ በዚያም በኮምቦኒዎች ጥያቄም ቢሆን ያው የሰበካ አገልግሎት ነው እና አብራችሁ እየሰራችሁ ነው እና ትልቅ እንትን ነው እና ብዙም ለውጥ አለ። እነዚህ የተማሩ ሴቶች ነገ እዚያ አካባቢ ቤተሰቦቻቸውን ያግዛሉ። ከነሱ በኋላ የሚመጡትን ደግሞ እነሱ ያለፉበት የትምህርት ሁኔታ ላይ እንዲሳተፉ በዚያ መንገድ እንዲሄዱ የሚረዱ ናቸው እና አካባቢውን የሚቀይር ትልቅ ስራ ነው እና ወንዶችም ቢሆኑ የሚሰጣቸው የተለያየ ትምህርት አለ። ትምህርት የማስፋፋቱ ስራ ቤተክርስቲያን እያገዛችሁ አብራችሁ የምትሰሩበት ሁኔታ ነው ያለው እና ትልቅ ነገር ነው። ይሄ እንግዲህ በማህበራዊ ደረጃ የሚሰራ ነው እና መንፈሳዊ አገልግሎትም ላይ በሌሎች ሰበካዎችም ወይም በሆሳዕና ሀገረ ስብከት ወይም ሌሎች አካባቢዎችም በቁምስና የምታገለግሉበት የመንፈሳዊ አገልግሎት አስመልክቶ ትንሽ በዚያ ላይ ያላችሁ ተሳትፎ ቢገለጽ። ምክንያቱም ያው እንደ ቤተ ክርስቲያን ገዳማት ሁሉ ሁለት መርህ አላቸው አይደለ? በገዳም እንግዲህ በላቲኑ ሲጠራ ora et labora እንለዋለን አይደለ? የጸሎትና የስራ ወይም የአገልግሎት ህይወት እና በእነዚህ በሁለት ምሰሶዎች የተያያዘ ነው። እነዚህ ሁለቱ ላይ ያተኮረ ነው። መስቀልም ከዛ ጋር የተያያዘ ነው። እንግዲህ የቨርቲካሉ እንትን አለ፣ ወደ እግዚአብሔር ጋር ያለን ከእግዚአብሔር ጋር ያለው ግንኙነት፣ እንደዚሁም ደግሞ የክርስቶስ የተዘረጉ እጆች ያረፉበት ያ horizontal ኡ ደግሞ ዘንግ በህይወታችንም የምንገልጸው ነው። ስለዚህ በዚያ ተመስርታችሁ ነው ይህንን የምታደርጉትና እንደ ሌሎቹም ገዳማት አሁን ከማህበራዊ አንጻር እንደው እንደ ምሳሌ እንዲሆን የግሙዙን አንስተናል እና ከመንፈሳዊ አገልግሎት አንጻር የቤተ ክርስቲያንን ደግሞ የስብከተ ወንጌል ተልእኮ ከማሳካት አንጻር የምትሰሯቸው ስራዎች አሉ። በተለይ እኔ እንደው እንደማስታውሰው በሆሳዕና ሀገረ ስብከት በተለያዩ ቁምስናዎች ከቆሞሳት ጋር የሚሰሩ ስራዎች፣ ከሰበካው ጳጳስ ጋር በመመካከር የሚሰሩ ስራዎች ትንሽ ለእነሱም ቢያነሱልን።
በመሰረቱ የመጀመሪያው የማንኛውም ማህበር ወይንም ገዳም የመጀመሪያው ተልእኮ መንፈሳዊ ሕይወት መኖር ነው። ሐዋርያዊ ስራ መስራት ወይንም ሐዋርያዊ አገልግሎት ማበርከት okay፣ እሱም አንዱ ስራ ነው። ግን መኖሩ መጀመሪያም መንፈሳዊነትን የማህበርን መስራች መንፈሳዊነት መኖር ወይም ደግሞ ወንጌልን በተግባር መኖር ከ community ህይወት ይጀምራል። በጸሎት ህይወት መጀመሪያ ራሳችንን ማነጽ፣ በህንጸት አገልግሎት ስራ ውስጥም በ formation ኣችን ውስጥ በጣም ጠንካራ ነው። ይህ ብዙ ማህበራት በኢትዮጵያ የእናንተ formation ጠንካራ ነው ብሎ ይላሉ። ሌሎች ማህበራት እኛን የመጀመሪያ ሲስተሮችን ስለሚያውቋቸው በህንጸት ስራ ላይ በጣም ያተኩሩ ስለነበር፣ ይህ የኛ የመጀመሪያ ላይ የመጡ አምስቱ እህቶች፣ በተለይ አንዷ በኃላፊነት የመጡ ከአምስቱ ሲስተር አድሪያና ይባላሉ። መንፈሳዊ ህይወትን በጣም ያተኩራሉ። የመንፈሳዊ ህይወት የአገልግሎታችን አንቀሳቃሽ ወይም ምንጭ ነው። ስለዚህ እኛ መኖር አለብን መጀመሪያ በጸሎት ህይወት፣ ለጸሎታችን በጸሎት ህይወት ታማኝ መሆን፣ የእግዚአብሔርን ቃል ማንበብ፣ አስተንትኖ ማድረግ፣ የጠዋትና የማታ ጸሎት በታማኝነት መጸለይ፣ ያ መንፈሳዊ ህይወታችንን በ community ውስጥ በጥልቀት መኖር እንድንችል ስለሚያግዝ ማለት ነው። ከዛ ሳንወድ በግድ ሂዱ ይሉ ነበር ይላሉ ድሮ የመጀመሪያዎቹ በ formation ያለፉ የኛ እህቶች። በግድ ለምሳሌ ከዋሰራ፣ ዋሰራ በሆሳዕና ሀገረ ስብከት ነው የሚገኘው፣ የኛ የተመክሮ ቤት ያለበት ነው። ከዛ ተነስተው ዋገበታ ለምሳሌ ወደ ስንት ኪሎ ሜትር፣ 20 ኪሎ ሜትር ያህል በእግራቸው የተጓዙ፣ የመኪናም የማግኘት እድል ስላልነበረ በእግራቸው እየሄዱ ኖቪሶች በቁምስናዎች እየዞሩ ይሰብኩ ነበር። ብዙ የካፑቺን ወንድሞች ወይም አባቶች ይመሰክራሉ። የእናንተ ሐዋርያዊ ስራ ውጤት ነን። የካፑቺን አባቶች ብዙዎቹ ይጠቅሳሉ። እንግዲህ ስማቸውን መጥቀስ እንግዲህ ምናልባት ጥሩ አይደለም እና ብዙዎቹ አሁን ትልልቅ በኃላፊነት የሚያስተዳድሩ የካፑቺንን ማህበር የእናንተ የሐዋርያዊ ስራችሁ ውጤት ነን ይላሉ እና በጣም ተሰርቶበታል በመጀመሪያ አካባቢ። አሁን ምናልባት መንግስትም ስለሚጠይቅ ማህበራዊ ህይወት ምንድነው አገልግሎት ላይ ትኩረት ስለሚሰጥ ትንሽ እየቀነስን ይመስላል። ነገር ግን በየጊዜ ለማሳደስ እንሞክራለን። ይህ በ formation ኣችንም ያለ ነው። በቁምስናዎች ይህ መንፈሳዊንም እናንተ የተጠራችሁት በመጀመሪያ ደረጃ ለሐዋርያዊ ስራ ነው፣ አገልግሎት ነው ብለው ሌሎችም ስለሚያሳስቡን እኛም ስለምናምን ከወጣቶች ጋር በየቁምስና እንሰራለን። እዛ አካባቢ የመጀመሪያ ጀምሮ ጥሪ ሰፋ ያለ ጥሪ የሚያገኝ ነው ከዛ አካባቢ ነው። ምክንያቱም ተሰርቶበታል መጀመሪያ አካባቢ ከጳጳሱም ጋር እየተመካከርን የተለያዩ ቁምስናዎች እየተንቀሳቀስን የጥሪ ቅስቀሳም እናደርጋለን ከወጣቶች ጋር አሁንም እናደርጋለን። ሆሳዕና ሀገረ ስብከት ብቻ አይደለም፣ ባለንበት ሁሉ የጥሪ ቅስቀሳ ከወጣቶች ጋር እንሰራለን። ከዛ ወደ እኛ የሚመጡ ይኖራሉ፣ ሌላ አካባቢ ሌላ ማህበር የሚገቡ ይኖራሉ። እኛ ብቻ በቋሚነት ሳናቋርጥ እንሰራለን። ይህንንም ሐዋርያዊ ስራ ከቤተሰብ ጋር፣ ከወጣቶች ጋር፣ በሐዋርያዊ ስራ ብቻም ሳይሆን ማህበራዊ አገልግሎትም ውስጥ የወንጌልን ስራ ለምሳሌ ስራቸውን ከመጀመራቸው በፊት እህቶች በጸሎት ይጀምራሉ። አቀራረባቸውም ትሁት በሆነ መንገድ ምስክርነት የሚሰጥ የወንጌልን ምስክርነት በሚሰጥ ሁኔታ ከሰዎች ጋር አብሮ ይሰራሉ። አንዱም በቋሚነት ሐዋርያዊ ስራ በቁምስናዎች መስራት የማይችሉ ማህበራዊ ስራ ላይ የተሰማሩ እህቶች ይህንን መንፈስ እዛ ቦታ ላይ ብቻ በመስራት እንዳያጡ ይህንንም በማሳሰብ ሐዋርያዊ ስራ በሁሉ ነገር ውስጥ ለማስገባት እንሞክራለን። እንደ ጨው ማለት ይቻላል ለህይወታችን ጣዕም እንዲሰጥ አገልግሎታችን ደረቅ እንዳይሆን ሐዋርያዊ ስራ ላይ እናተኩራለን፣ በወንጌል ስራ።
ተልእኮዬ ምሕረትን ማወጅ።